ሳኦል ሳሙኤል በመጣ ጊዜ፣ ሳሙኤል ባገኘው ጊዜ እግዚአብሔርን አንዳንድ ጊዜ እኮ የሆነ ዘምረን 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 ጮኸን ምናምን ጸልየን ዣላላላላላላላ ምናምን እንትና ቅጥቅጠን ምናምን ሰብከን ምናምን ነገር እኮ እግዚአብሔር ይባረክ ብለን እግዚአብሔር አንዳንድ ጊዜ እንዲህም ቢል ይመስለኛል። ሳሙኤል ሳኦልን ባገኘው ጊዜ እግዚአብሔር ይባርክ፣ የእግዚአብሔር ትእዛዝ እስቲ የእግዚአብሔር ምን እግዚአብሔር ይባርክ፣ እግዚአብሔር ትእዛዝ እግዚአብሔር ይባርክ። አሁን እግዚአብሔር ይባርክ ስላልክ አትሸውደንም፣ ወይ ደግሞ የእግዚአብሔርን መንፈስ አትሸውደንም። ታዲያ የምሰማው ነገር ምንድን ነው? አሁን በህይወታችሁ የሚሰማው ነገር ምንድን ነው? በአንቺ ህይወት ውስጥ ያለ፣ በአንተ ህይወት ውስጥ ያለ፣ በአንተ ህይወት ውስጥ ያለ እግዚአብሔር የሚሰማው፣ አንተም የምትሰማው ድምጽ ምንድን ነው? ያ የበግ ድምጽ መጥፋት ያለበት፣ ያ የከብት ድምጽ መጥፋት ያለበት፣ ያ አጋግ መቆራረጥ የሌለበት ያለበት የሆነ አለ እግዚአብሔር የሆነ እየራራህለት ያለ በህይወት ላይ እየራራህለት ኤፍሬም እንደ አልተገላበጠ ምንድን ነው ይህንን ልበላችሁ፣ ያልተገላበጠ ቂጣ በጣም ክፉ፣ በጣም ምንድን ነው? ክፉ ነው። እውነት ነው እኮ፣ ጌታ ምስክሬ፣ በጣም ክፉ። ያልተገላበጠ ቂጣ በጣም ክፉ። ከዚህ በፊት ነግሬያችኋለሁ። እኔ ትምህርት ቤት ላይ ከትምህርት ቤት ስመለስ እናቴ ስራ ስለሆነች father ም ስራ ነው። የመጀመሪያው ነገር የማደርገው ምን እንደሆነ ታውቃላችሁ? ቡሃቃ የጤፍ ይሄ ቡኮ ኩፍ ያለው እንትኑን በብረት ምጣድ ላይ እቺ ቡና መቁያ ላይ ጠፍጥፎ ጋግሮ መብላት ደስ ይለኛል። አንድ ቀን እንዲሁም እሱን አንድ የሚጋብዘኝ ሰው ካገኘው በጣም ያንን ሰው ወደዋለሁ፣ የሚወደኝ ሰው። ታዲያ የተገላበጠውን፣ ያልተገላበጠውን አይደለም። እና ከሰዓት አንጻር እናቴ ሳትመጣ ተደብቄ ነው የማደርገው። እና እናቴ ሳትመጣ አባቴ ማንም ሳይመጣ ቶሎ አገለባብጬ ምናምን ከሰዓት ጋር ስሯሯጥ ሊጥ የሆነ ነገር እበላለሁ። ከዛ ፈስ በፈስ እሆናለሁ። እውነት ነው እኮ የምላችሁ። ያልተገላበጠ ነገር ነውር ነው። ክፉ ነው፣ ክፉ ነው። ያሳብቅባችኋል። እና ምን ሆናችሁ ነው? ምን ሆናችሁ ነው? ምን በልተህ ነው ትባላለህ። ምን በልተህ ምን በልተህ ነው? ምን በልተህ ነው? አያችሁ፣ አሁን ያልተገላበጠው ነገር ምንድን ነው በህይወታችሁ ላይ? አዎ ድነሃል እኮ፣ አዎ አማኝ ነህ፣ አዎ አገልጋይ ነህ፣ አዎ የእግዚአብሔር ልጅ ነህ፣ አዎ የልጅነት ስልጣን ተሰጥቶሃል፣ አዎ ክርስቶስ ጽድቅ ነው። ግን ዛሬ በእያንዳንዱ ቀን ህይወት ላይ እየተለማመድከው ያለው ነገር ምንድን ነው? እነዛ ድምጾች ምንድን ናቸው? ሰው ከእግዚአብሔር አጀንዳ ጋር ሰው ራሱን ለእግዚአብሔር ሐሳብ ማስገዛት በሚጀምርበት ጊዜ ምን መሆን ይጀምራል? በህይወቱ ላይ የጽድቅ ህይወትን ይሄ ተግባራዊ የቅድስና ህይወትን እየተለማመደ መኖር ይጀምራል። መጽሐፍ ቅዱስ ሲናገር በመካከላችሁ ኤጲስቆጶስነትን ምን የሚያደርግ character አለ። ምን አለ? እስቲ ባህሪ በሉ። ባህሪዎች አሉ። መኖር የምንገባው ህይወት አለ። በቃ አገልጋይ መሆን የሚፈልግ ሰው አለ፣ ሊኖረው የሚገባ ህይወት አለ። አሁን አገልጋይ ማለት መድረክ ላይ የሚጮህ ብቻ አይደለም። ይሰማችኋል? አገልጋይ ማለት መድረክ ላይ የሚጮህ ሰው ብቻ አይደለም። እናንተም አገልጋዮች ናችሁ። ክህንነቱ ለተወሰኑ ሰዎች የተሰጠ አይደለም። በአዲስ ኪዳን፣ በብሉይ ኪዳን ለተወሰኑ ሰዎች የተሰጠ ነው። በአዲስ ኪዳን ግን ለሁላችንም የተሰጠ ነው። ስለዚህ የእግዚአብሔር ሰዎች በዚህ ያላችሁ፣ በዚህ ልጨርስ። በህይወታችሁ ውስጥ ክርስቶስ ጽድቃችሁ ሆኖ ሳለ ግን መነቀል ያለባቸው፣ መጥፋት ያለባቸው፣ መወገድ ያለባቸው፣ ክርስቶስን የማያሳዩ የኃጢአት ዘሮች ምንድን ናቸው በህይወታችሁ ላይ? እውነት ነው የምላችሁ። ፍሬያማ እንዳትሆኑ ያደረጋችሁ ነገር ምንድን ነው?
ዛሬ መንፈስ ቅዱስ እንደዚህ ይለኛል፣ ወስኑ። ምን አድርጉ? እስቲ ወስናለሁ በሉ። አዎ። በአንድ ወቅት አንዲት በለስ እና ሲያይ ሲያያት ፍሬ አታመጣም። ኢየሱስ ነው ያየው። ከዛ ፍሬ አታፍራ ብሎ አንድ ዓመት፣ አንድ ዓመት። ዛሬ እግዚአብሔር ጊዜ ሰጥቶናል። የእግዚአብሔር ምሕረት በእኛ ላይ ሰፊ ነው። እባካችሁ፣ እባካችሁ በጣም አድምጡኝ፣ በጣም አድምጡኝ። ክርስትና ሕይወት ይሁንብን። አሜን ነው። ክርስትና ኑሮ ይሁንብን፣ እንኑረው። ሰውን መውቀስ ቀላል ነው። ሰውን መወረፍ ቀላል ነው። የሰውን ጉድፍ ማየት ቀላል ነው። የራስ ሕይወት እንዴት ነው? ሰው ራሱን ለእግዚአብሔር አጀንዳ ሲያስገዛ ምን መሆን ይጀምራል? የእግዚአብሔርን ልብ እየተረዳ፣ የተደረገለትን ጽድቅ፣ የለበሰውን ጽድቅ እየገለጠ መኖር ይጀምራል። በኢየሱስ ስም ይሆንባችሁ፣ በኢየሱስ ስም ይሆንባችሁ፣ በኢየሱስ ስም ይሆንባችሁ። እንጸልይ።